የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ሰላም ለእናንተ ይሁን። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታ ይባረክ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። ጌታ መልካም ነው። ባለፉት ስንማር የነበረው ስለ አምስቱ office ኦች ወይንም ስለ አምስቱ የዕርገት ስጦታዎች ወይንም ስለ አምስቱ የጸጋ ስጦታዎች ምዕራፍ 4 ቁጥር 11 ያለውን በጣም በዝርዝር ነው የተመለከትነው። እንግዲህ ያለፋችሁ ካላችሁ ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። ዮሴፍ ኑሩ ብላችሁ የሐዋርያትን አገልግሎት፣ የነቢያትን አገልግሎት፣ የወንጌላውያንን አገልግሎት፣ እንደገና የእረኞችን አገልግሎትና የአስተማሪነትን አገልግሎት፣ እነዚህ ጸጋ ስጦታዎች ሳይሆኑ ራሱ ሰዎቹ ለቤተ ክርስቲያን ስጦታ ሆኖ ተሰጥተዋል የሚለውን ነው የተመለከትነው። በዝርዝር ነው፣ በጣም በዝርዝር detail የሆነ ትምህርት ነው የተማርነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ በጣም እየረዳን ነው። ዛሬ ከቁጥር 12 ጀምሮ ያለውን እስከ 24፣ እስከ ቁጥር 24 ያለውን ዳሰሳ እናደርጋለን። ጌታ የተመሰገነ ይሁን። ቃሉን አነበውና እንጸልያለን። ኤፌሶን ምዕራፍ 4 ቁጥር 12 ጀምሮ ያለውን ቃል አነባለሁ እስከ 24። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርተ ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እንድንንሳፈፍ ሕፃናት መሆን ወደፊት አይገባንምና። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለትም በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ እንዲሁ እንዳትመላለሱ እላለሁ፣ በጌታም ሁኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት እርኩሰትን ለማድረግ ሁሉ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ጌታ የተመሰገነ ይሁን። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃል ጌታ ሆይ። አሁንም ቃልህ ያስተምረን፣ አሁንም አንተ አስተምረን፣ አሁንም የቃሉ ባለቤት አንተ ደራሲው ቃልህን አስተምረን ጌታ ሆይ። ከሁሉ የማንሰውን ባሪያህን እኔን እርዳኝ ጌታ ሆይ። ቃልህ ይብራልን ጌታ ሆይ፣ ይፈውሰን፣ ይታደገን፣ ያቁመን፣ ያጽናን ጌታ ሆይ። እግዚአብሔር ሆይ ዓለማትን የፈጠርክበት ሁሉ እግዚአብሔር ሆይ በቃልህ ነውና ዛሬ ቃልህ ወደ እያንዳንዳችን ይምጣ። ምሕረት ይብዛልን፣ በደምህ ሸፍነን፣ እያንዳንዱን ሁሉ ነገር አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የሐዋርያትን አገልግሎት፣ የነቢያትን አገልግሎት፣ የወንጌላውያንን አገልግሎት፣ እንደገና ደግሞ የመጋቢዎችን ወይንም የእረኞችንና የአስተማሪዎችን አገልግሎት ከተመለከትን በኋላ ሐዋርያ ጳውሎስ እንግዲህ እነዚህን በአዲስ ኪዳን 50% ኡን ክፍል የጻፈው ሐዋርያ ጳውሎስ ነው እና ወደ 14 መልእክቶችን ጽፏል። እነዚህ የጸጋ ስጦታዎችን ደግሞ በጣም በማብራራት በጣም ተናግሯል። እና እንግዲህ ሁሉ ሰው ሐዋርያ አይደለም። ሁሉ ሐዋርያ አይደለም፣ ሁሉ ነብይ አይደለም፣ ሁሉ አስተማሪ አይደለም። ሁላችን ሐዋርያ ነን ወይ ይላል። አይደለም ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ስታነቡት ምን ይላል? ሁላችን ሐዋርያ ነን? አይደለንም። ሁላችን ነቢያቶች ነን? አይደለንም። ሁላችን እረኞች፣ ወንጌላውያን፣ አስተማሪዎች ነን? አይደለንም ይላል። ታዲያ እነዚህ አምስቱ ሰዎች የተለዩ ሰዎች ናቸው። እግዚአብሔር በልዩ ሁኔታ የገለጣቸው ሰዎች ናቸው። የተለየ ጸጋ የተሰጣቸው፣ የተለየ ጸጋ የሚገለጥባቸው ሰዎች ናቸው። እነዚህ አምስቱ ሰዎች እንግዲህ ለአንዳንዱ የሚሰጠው ስጦታ ሀገርን፣ ዓለምን፣ ትውልድን የሚጠቅም ተደርጎ ይሰጠዋል። ለአንዳንዱ ደግሞ ወገኖች ሆይ፣ ለአንዳንዱ ደግሞ በሰፈራችን፣ በአካባቢያችን፣ በአገልግሎታችን ዙሪያ፣ በህብረት በምናገለግልበት ዙሪያ እንድንጠቅም ተደርጎ ይሰጣል። እና እግዚአብሔር የሚሰጠው ስጦታ ለአንዳንዱ ዓለምን ሁሉ እንዲደርስ፣ ዓለምን ሁሉ እየዞረ ለሀገር፣ ለትውልድ፣ ለሕዝብ የሚሆን ስጦታ ይሰጠዋል። ለአንዳንዱ ደግሞ ምን ያደርገዋል? በአካባቢው፣ በአገልግሎቱ፣ በዛው በአጠገቡ ያሉትን እንዲያንጽ፣ በዙሪያው ያሉትን እንዲያንጽ አድርጎ ይሰጣል። እና እግዚአብሔር እንደ ስጦታው መጠን ይጠቀምብናል ማለት ነው። በቃ ይበቃል ማለት ነው። አካሉን እያነጽን ከሆነ ወገኖች ሆይ ይበቃል ማለት ነው። ልክ እንደ እኔ መተንተን፣ ማብራራት፣ መዘርዘር አይጠበቅባችሁም። በቃ በአጠገባችሁ ያለውን ካነጻችሁ፣ ጎረቤታችሁን፣ በአገልግሎታችሁ ዙሪያ ያለውን ካነጻችሁ በጣም በቂ ነው። ምክንያቱም ያንን ስጦታ የሚሰጠው ጌታ ነው። ለአንዳንዶቹ ደግሞ ዓለምን ሁሉ እንዲዞሩ ይሰጣል። በቃ እንደ መንፈስ ቅዱስ እንደወደደ መጠን ነው። ሁሉ ነብይ ሊሆን አይችልም። ሁሉ ሐዋርያ ሊሆን አይችልም። ሁሉ ፓስተር ሊሆን አይችልም። ሁሉ ወንጌላዊ ሊሆን አይችልም። ሁሉ አስተማሪ ሊሆን አይችልም። ወገኖች ሆይ፣ እንደ ስጦታው መጠን እያከፋፈለ ይሰጣል። የግድ አገርን ሙሉ ማዳረስ የለባችሁም ወገኖች። እንደዛ ለመሆንም የተጠሩ አሉ፣ የተወሰኑ ናቸው፣ የተሾሙ፣ ከጌታ የተላኩ እንደዛ አይነት ሰዎች አሉ። ጌታ የተመሰገነ ይሁን። እንደ ስጦታችን ነው፣ እንደተሰጠን ነው። እነዚህ ሰዎች እንግዲህ ስንመለከት በጌታ የተጠሩ ናቸው፣ የተላኩ ናቸው፣ የተሾሙ ናቸው። ባለፈው የተመለከትናቸው እነዚህ አምስቱ ማለት ነው። ነቢያት፣ ሐዋርያት፣ ወንጌላውያን፣ መጋቢዎች ወይንም እረኞች ወይንም አስተማሪዎች፣ እነዚህ በልዩ ሁኔታ የተሾሙ ናቸው። ልዩ ጸጋ ያላቸው ሰዎች ናቸው። ጌታ የተመሰገነ ይሁን። ግን ለምንድን ነው እነዚህ ሰዎች ይህንን ጸጋ የተሰጣቸው ካልን፣ ይሄ ስጦታ የተሰጣቸው በእኛ ላይ እንዲነግሱ፣ እንዲሰለጥኑ፣ ዋ ትነካኝና ትሞታለህ፣ ትገደላለህ እንዲሉ ሳይሆን እግዚአብሔር ቀብቷቸዋል። ትክክል ነው። ነገር ግን እግዚአብሔር እኔን ብትነካ ትሞታለህ እንዲሉ፣ ወዮልህ እንዲሉ፣ እንዲያስፈራሩን ሳይሆን መቀባት ማለት የክርስቶስን ሕይወት መካፈል ማለት ነው። በቃ ሌላ ነገር አይደለም። የክርስቶስን ሕይወት ተካፍሏል። ማንም በግሉ የተቀባ የለም። በአካሉ ውስጥ ነው፣ በቤተ ክርስቲያን ውስጥ ነው፣ በአካል ውስጥ ነው የተቀባው እንጂ ማንም በግሉ የተቀባ የለም። ልዩ ጸጋ፣ ልዩ አገልግሎት የተሰጠው ካለ አካሉን እንደ ባሪያ እንዲያገለግል ነው። ቃሉ የሚለው እሱን ነው። እንደ ባሪያ ዝቅ ብሎ እኔ ባሪያህ ነኝ ጌታ ሆይ። አባቶች ሐዋርያት ያሉት እሱ ነው። እኛ ባሪያ ነን፣ የክርስቶስ ባሪያ ነን፣ ክርስቶስ ይጠቀምብናል ያሉት። እኛንን ዋና አላሉም። በቃ ራሳችንን በፈቃዳችን ባሪያ አድርገን ለክርስቶስ እንድንሰጥ ነው ወገኖች፣ ይሄ ጸጋ ለኛ የተሰጠን። ሌላውን እንድንጠቅምበት አይደለም። እኛ የበላይ popular እንድንሆን፣ በቃ እኛ star፣ በቃ ዋና እንድንሆን ሳይሆን ክርስቶስን እንድንገልጥ ነው ይሄ ስጦታ የተሰጠን። የቀደሙትም ሐዋርያትም ወገኖች ሆይ እንደዚህ ነው ያገለገሉት። ክርስቶስን እንደ ባሪያ ሆነው ነው ያገለገሉ። ስለዚህ የእነዚህ ሰዎች ስራ ሰውን ሁልጊዜ እያስደነቁ መኖር አይደለም። አቤት የሚገርም የሚገርም ጸጋ ነው የተገለጠበት እየተባሉ እያስገረሙ እያስደነቁ እንዲኖሩ ሳይሆን ወገኖች ክርስቶስን እንዲገልጡ ነው። ብዙ ጊዜ እኛ እራሳችን ምልክት መሆናችንን ስላላወቅን የምልክት ተመልካቾች አድናቂዎች ሁነን ቀረን። ተአምራት ፈላጊዎች ሁነን ቀረን። እኛ ራሳችን እኮ ተአምራት እኮ ነን ወገኖች ሆይ። ይሄንን ስላላወቅን ሁልጊዜ በቃ ሰዎችን ስናደንቅ እንኖራለን። እኛ ራሱ ለተአምራት ነው ወገኖች ሆይ የተጠራነው። ጌታ የተመሰገነ ነው። ብዙ ቤተ ክርስቲያን ችግር እየተፈጠረ ያለው ብዙዎች ተአምራት ፈላጊ ስለሆኑ ነው። ምክንያቱም በጌታ ቤት 30 ዓመት ሆኗቸው ዛሬም ተአምራትን ፍለጋ የሚንከራተቱ ብዙ ናቸው ወገኖች። በውስጣችን ያለውን ክርስቶስ በደንብ አድርገን ከገለጥነው ክርስቶስ ራሱ በውስጣችን እሱ ነው ተአምራታችን። በእንትና ውስጥ፣ በፓስተር ውስጥ፣ በወንጌላዊ ውስጥ፣ በአስተማሪ ውስጥ፣ በነቢይ ውስጥ፣ በሐዋርያ ውስጥ የሚገለጠው ክርስቶስ እኮ ነው። አንተም ውስጥ ያለው ክርስቶስ ነው። እሱን በከበረ ሁኔታ ስትይዘው ተአምራት እሱ ነው። ጌታ የተመሰገነ። ከተአምራት በላይ ነው ክርስቶስ። ጌታ የተመሰገነ። ታዲያ እነዚህ ሰዎች የተሰጡን ሁልጊዜ እንዲያስደምሙን አይደለም፣ እንዲያስደምሙን እንዲያስደንቁን አይደለም። አንደኛ የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት እንዲያደርሱን ነው። እዚህ ቦታ ላይ ሲናገር ቁጥር 12 እና 13ን ስንመለከት እነዚህ ሰዎች የተሰጡን ይላል። አምስት ነገር ይናገራል። እነዚህ አምስቱ ሰዎች የተሰጡን አንደኛ ወደ አንድነት እንድንመጣ ነው። ተበታትነን ነበር። አሕዛብ፣ አይሁድ፣ ዓለማዊ፣ ጥቁር፣ ነጭ፣ ባሪያ፣ ጨዋ ተብሎ ተለያይቶ ነበር። ሴት፣ ወንድ ተብሎ ተለያይቶ ነበረ።
ክርስቶስ መጣና ወደ አንድነት እንድንመጣ ነው እነዚህ ስጦታዎች የተሰጡት ይላል። ሁለተኛ ሙሉ ሰው እንድንሆን ነው። ሙሉ ሰው አልነበርንም። በኃጢአት ምክንያት ጎደሎች ነበርን፣ የጠፋን ነበርን፣ ሙሉዎች አልነበርንም ወገኖች ሆይ። ስለዚህ ሙሉ ሰው ወደ መሆን እንዲያመጡን ነው ይሄ ስጦታ የተሰጠን ይላል። በሶስተኛ ወደ ክርስቶስ ሙላቱ ልክ እንዲያደርሰን፣ ክርስቶስ ወዳለበት ቅድስና፣ ክርስቶስ ወዳለበት ሙላት፣ ወደ እሱ ልክ፣ እሱ ነው level ኣችን፣ እሱ ነው ቱንቢያችን፣ እሱ ነው መለኪያችን፣ እሱ ነው ሜትራችን። ስለዚህ እንድንመጣ የተፈለገው ወደ ክርስቶስ ሙላት ልክ እንድንደርስ ነው እነዚህ ስጦታዎች የተሰጡት ይላል። አራተኛ ቅዱሳንን ለአገልግሎት ለማዘጋጀት ነው ይላል። ወገኖች ሆይ፣ ሁልጊዜ እየተገለገልን እንድንኖር አይደለም የእግዚአብሔር ፈቃድ። እኛ አገልጋዮች ነን። ሁሉም ስጦታ ተሰጥቶታል። ያልተሰጠው ስጦታ የለም ወገኖች። ሁሉም በጸጋ ያልተቀበለ የለም። ሁሉም ስጦታ ተሰጥቶታል። ታዲያ እነዚህ ስጦታዎች፣ አምስቱ ስጦታዎች ቅዱሳንን ለአገልግሎት ለማዘጋጀት ነው ይላል። አምስተኛ ለክርስቶስ አካል ፍጹማን ለማድረግ፣ ፍጹም ሆኖ የክርስቶስ አካል፣ ለምሳሌ ክርስቶስ ኢየሱስ ዳግም በሚመጣበት ጊዜ ይላል ምዕራፍ 5 እንመለከተዋለን። ቤተ ክርስቲያን የፊት መጨማደድ የሌላት ሆና ያለ ቆሻሻ ያለ ነውር ሆና እንዲያገኛት ያስፈልጋል ይላል። ስለዚህ ፍጹም ሆና አካሉ ፍጹም እንዲሆን በቅድስና እግዚአብሔርን በማክበር ለአገልግሎት ቅዱሳንን በመውደድ ለእግዚአብሔር በመገዛት ፍጹማን ሆነው እንዲቆዩ፣ ክርስቶስን እንዲጠብቁ፣ እያገለገሉ እንዲቆዩ ለእነዚህ ለአምስት ነገሮች ናቸው እነዚህ አምስቱ ስጦታዎች የተሰጡት ነው እያለ ያለው። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። እንግዲህ በአካባቢያችን፣ በዙሪያችን፣ በአገልግሎት ዙሪያችን ሰዎችን እንድናንጽ ነው እኛ ራሱ የተጠራ ነው። እና እነዚህ ሰዎች ለቤተ ክርስቲያን ስጦታ ሆነው የተሰጡት እኛን ለአገልግሎት ለማዘጋጀት፣ እኛን ለመስራት ነው። እኛ እንድንሰራ ነው። ወደ ሙላቱ እንድንሄድ፣ ወደ አገልግሎት፣ ወደ ፍጽምና፣ ክርስቶስን ወደ መምሰል፣ ወደ አንድነት እንድንመጣ እኛን እንዲሰሩ የተሰጡ ሰዎች ናቸው። ወገኖች ሆይ፣ ቤት ይሰራል ይሰራል። ከዛ በኋላ አገልግሎት ደግሞ ምን ማድረግ ይጀምራል? መስጠት ይጀምራል። ቤት ሁልጊዜ እንደተሰራ አይኖርም። ሁልጊዜ ቤት እንደተሰራ አይኖርም። የተወሰነ ጊዜ ይሰራ ይሰራ ይሰራና ከዛ በኋላ ያልቃል። ከዛ በኋላ አገልግሎት ይሰጣል። እኛም የእግዚአብሔር ቤት ነን ወገኖች ሆይ፣ የእግዚአብሔር መኖሪያ ነን። ልንሰራ እነዚህ ስጦታዎች ተሰጥተውናል። ወገኖች ሆይ፣ እንሰራ እንሰራና ከዛ በኋላ ደግሞ ከተሰራን በኋላ ሲያልቅ ምን ይሆናል? እኛ ደግሞ እንሰራለን ማለት ነው። ጌታ የተመሰገነው። ቤት የሚሰራው መኖሪያ ለመሆን ነው። እኛ ደግሞ በመንፈስ ቅዱስ ለእግዚአብሔር መኖሪያ ለመሆን ምን እናደርጋለን? እንሰራለን። ጌታ የተመሰገነው። ምክንያቱም ቤት ለመኖሪያ እንደሚሰራ ሁሉ እኛ ደግሞ የማን ማደሪያ ነን? የእግዚአብሔር ማደሪያ ነን፣ መቅደስ ናችሁ ይላል። ጌታ የተመሰገነ ነው። በብሉይ ኪዳን በግንቡ ውስጥ ነበር የሚኖረው፣ በታቦት ውስጥ ነበር። አሁን ያ ክርስቶስ፣ ያ የሰማይ አምላክ እግዚአብሔር እኛ ነን ማደሪያው፣ መቅደስ ናችሁ፣ ማደሪያ ናችሁ ብሎናል። ስለዚህ እግዚአብሔርን ለመግለጥ እንሰራለን። እንደገና የገባውን የክርስቶስን ሕይወት ለመግለጥ እንሰራለን። እነዚህ አገልግሎቶች የተሰጡት አገልጋዮችን ወደ ሙላት ለማምጣት ነው። ጌታ የተመሰገነ ነው እንጂ ሁልጊዜ እንደ ሕፃን፣ ሁልጊዜ እንደ ሕፃን ሰዎችን ለማስተማር አይደለም። ሁልጊዜ ስንማር እንድንኖር አይደለም። ስለዚህ ቁጥር 12 እና ቁጥር 13 የሚናገረው ወደ አንድነት እንድንመጣ፣ ሙሉ ሰው ወደ መሆን እንድንመጣ፣ ወደ ክርስቶስ ሙላቱ ልክ እንድንመጣ፣ ቅዱሳንን ለአገልግሎት ለማዘጋጀት፣ ለክርስቶስ ፍጹም የሆነ አካልን ለማቅረብ የተሰጡ ስጦታዎች ናቸው ይላል። ጌታ የተመሰገነ ነው። ስለዚህ እነዚህን አገልግሎቶች በምንጠቀምበት ጊዜ እኛን ሰርተውን ያዘጋጁናል ማለት ነው። ወገኖች ሆይ፣ እኔ በጣም በጣም በቃ ደስ የማይለኝ ነገር ቢኖር የማገለግልበትም ዓላማ ወገኖች ሆይ፣ ለአገልግሎት የማይነሳሱ ሰዎች፣ እንደገና ደግሞ አይምሯቸው ለተከፈተ ለእግዚአብሔር ቃል፣ እግዚአብሔርን ለማገልገል፣ ቅዱሳንን ለማገልገል የማይነሳሱ ሰዎችን ማገልገል አልፈልግም። ሁልጊዜ እየተማሩ ቤተክርስቲያን ነግሬያቸዋለሁ። ቤተክርስቲያን በሁለት ሰዎች ነው የምትታመሰው። አንደኛው ሁልጊዜ ካላገለገልኩ የሚል ሰው አለ። ሁልጊዜ እኔ ነኝ በቃ ማገልገል ያለብኝ የሚል አለ። አንደኛው ሰው ደግሞ በቃ እኔ ሁልጊዜ ነው መገልገል የምፈልገው፣ በቃ አስራቴን እሰጣለሁ፣ እመጣለሁ፣ እጸልያለሁ፣ ባርኩኝ፣ እጅ ጫኑልኝ፣ በቃ አይዞህ በሉኝ፣ ጎብኙኝ የሚል ነው። ወገኖች ይሄ ትክክል አይደለም። ሁሉ ስጦታ ተሰጥቶታል። ሁሉም በተሰጠው መቆም አለበት።
የዚህ ጊዜ ቤተ ክርስቲያን ውበቷን ጠብቃ እንድትኖር ያደርጋታል። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ሌላው ለማደግ ይህንን ህይወት ለመግለጥ እንግዲህ መንፈሳዊ ብስለት ያስፈልጋል። ጌታ ይመስገን። መንፈሳዊ ብስለት ደግሞ የሚመጣው ደግሞ እዚሁ ቦታ ላይ ቁጥር 14 ላይ ሲናገር በተለይ በአዲሱ መደበኛ ትርጉም ምን ይላል? እንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ኑፋቄና ይላል ተንኮል ይላል። ኑፋቄ፣ ተንኮል፣ ማታለል ወዲህና ወዲያ እየተንገዋለልን ሕፃናት ልንሆን አይገባም ይላል። ይገርማችኋል። እዚህ ላይ ሲናገር ምን ይላል? የትምህርት ነፋስ አለ ይላል። ልክ እውነተኛ ነቢያቶች እንዳሉ፣ እውነተኛ ሐዋርያቶች እንዳሉ፣ እውነተኛ አስተማሪዎች፣ እውነተኛ መጋቢዎች፣ እውነተኛ ወንጌላውያን እንዳሉ ሁሉ ሐሰተኛ ሐዋርያ፣ ሐሰተኛ ነብይ፣ ሐሰተኛ መጋቢዎች፣ ሐሰተኛ ወንጌላዊ፣ ሐሰተኛ አስተማሪዎች አሉ። የነዚህ ትምህርት ይላልኝ ቁጥር 14 ስለ እነዚህ ስለ ሐሰተኛ አስተማሪና ነቢያቶች ነው የሚናገረው። ምን ይላል ሲዘረዝራቸው? አንደኛ ትምህርታቸው ስህተት አለበት ይላል። ሁለተኛ ሽንገላ አለበት ይላል፣ ማታለል። ሶስተኛ ተንኮል አለበት ይላል። አራተኛ ማታለል አለበት ይላል። አምስተኛ በነፋስ፣ አያችሁ፣ በነፋስ የሚነዳ ትምህርት ነው። በነፋስ የሚንገዋለል ይለዋል። በማዕበል የሚንገዋለል ይለዋል። በነፋስ የሚንገዋለል ማዕበል ነው ይላል። ስድስተኛ ወዲህና ወዲያ የሚወላውል ነው ይላል። አንድ ቦታ ላይ ረግቶ የተቀመጠ ዝም ብሎ በቃ ዘመንን ሙሉ ሲንከራተቱ ማንከራተት ነው በቃ ወገኖች። በሰባተኛ አያሳድግም፣ ሕፃናት ብቻ ነው የሚያደርገው። በቃ እድሜ ልክ ሕፃን ወገኖች፣ የወለዳችሁት ልጅ እድሜ ልክ ሕፃን ቢሆን፣ በአካል የማያድግ በአይምሮ የማያድግ ቢሆን ለቤተሰብ ትልቅ ስብራት ነው ወገኖች። ወይ እነዚህም እድሜ ልካቸውን ወደ ሕፃንነት ነው የሚቀይሯቸው እንጂ ወደ ብስለት አያመጧቸውም። ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ምንድን ነው ያላቸው? እናንተ ብዙ የጸጋ ስጦታ አላችሁ፣ ነገር ግን ሕፃናቶች ናችሁ አለ። ዕብራውያን ምዕራፍ 5ም ከጊዜው የተነሳ ከጊዜው እርዝማን የተነሳ በጌታ ቤት 20 ዓመት፣ 30 ዓመት፣ 40 ዓመት ተቀምጣችሁ ነገር ግን እንደ ሕፃንነት ወተትን ትጠጣላችሁ ይላል። እነዚህ ሰዎች የማይጸኑ ናቸው። ዝም ብለው በቃ የሚንገዋለሉ፣ ማደግ የሚባል በዘመናቸው ሁሉ የለም። ሕፃናቶች ናቸው። አያችሁ፣ ልክ እና በጣም የሚያሳዝን ቤተ ክርስቲያን ውስጥ ያለው አሁን በሽታ ምንድን ነው ብትሉኝ የአእምሮ ዘገምተኝነት ነው ወገኖች። ሰው በመንፈስ ዘገምተኛ ሆኗል። በአካል ሰው ዘገምተኛ ሲሆን የአእምሮ ዘገምተኝነት ሲገጥም ቤተሰብ በጣም ይጎዳል፣ ያዝናል፣ የልብ ስብራት። ወገኖች በጌታ ቤትም ተቀምጠው የመንፈሳዊነት የአእምሮ ዘገምተኝነት ያለባቸው፣ የመንፈስ ዘገምተኝነት ያለባቸው ሰዎች አሉ። ወገኖች ሰዎች ቤተ ክርስቲያን ይኖራሉ፣ ዘመናትን ዓመታትን ይቆጥራሉ። ነገር ግን ሊያድጉ እንደሚገባቸው አያድጉም። ይማራሉ ይማራሉ፣ እውነቱን ወደ ማወቅ ግን አይደርሱም። ወገኖች ይሄ በጣም ትልቅ እርግማን ነው፣ ትልቅ ሐዘን ነው ወገኖች ሆይ። አንድ ሰው 30 ዓመት ሲማር ሲሰበክ ፕሮግራም ሲካፈል ኖሮ አንድ ቀን ገለጥ አድርጋችሁ ስታዩት ሕፃን ነው፣ ጥሬ ነው ወገኖች ሆይ። ይሄ በጣም ያሳዝናል። መንፈሳዊ አይደሉም፣ ስጋውያን ናቸው። እንዴት የሚያሳዝን ነገር ነው ወገኖች ሆይ። የሕፃንነት ዘመናችንን ካስታወሳችሁ አንዱ በጣም የማይረሳው ነገር የሆነ ነገር ሲመጣ ሁላችን ግር ብለን እንሄዳለን። ወገኖቼ አውሎ ነፋስ በሚመጣበት ጊዜ ታላላቅ ሕንፃዎችን እያነሳ አይጥልም። ታላላቅ ሕንፃዎች እየተነሱ አይበሩም። ነገር ግን ቆሻሻ የሆነ ጥቃቅን ነገሮች ሁሉ እየተነሱ ምን ያደርጋሉ? ይበራሉ። ስለዚህ ትምህርት የሌለው ሰው፣ ያልበሰለ ሰው የሆነ ነገር በመጣ ጊዜ ግው እያለ ወደዛ ሲሄድ፣ ግው እያለ ወደዛ ሲሄድ በማዕበል እንደሚንሳፈፍ እንደሚንገዋለል ናችሁ ይላል። ማዕበል ነው ወደዛ ወደዛ የሚያደርገው፣ የሚያንገዋልለው ማዕበል ነው። የመጣው ነገር ሁሉ ጠርጎ ይዞት ይሄዳል ማለት ነው። ወገኖች በትምህርት የቆመስ እንደዛ ሊሆን አይችልም። ጌታ የተመሰገነ ይሁን። ጌታ ይጠብቀን ወዲህና ወዲያ ከመንገዋለል ወገኖች ሆይ። መሰረት ያላቸው ሰዎች ግን ምንም አዲስ ነገር የለም ይላል። ክርስቶስ በውስጤ አለ ይላል። እረፍ ብሎ ተረጋግተው ይቀመጣሉ። ጌታ የተመሰገነ ይሁን። ክርስቶስ በውስጣችን ካለ ወገኖች መንከራተት አያስፈልግም። ፈውስ ከላይ ነው የሚመጣው። መገለጥ ከላይ ነው የሚመጣው። በረከት ከላይ ነው የሚመጣው። ኃይል ከላይ ነው የሚመጣው። ሞገስ ከላይ ነው የሚመጣው። በጎ ስጦታ፣ ፍጹም በረከት ከላይ ናቸው ይላል። መለወጥ ከሌለ ከእርሱ ከአባት ዘንድ ይወርዳሉ ይላል ያዕቆብ ምዕራፍ 1 ቁጥር 17 ላይ። ወገኖች ይህንን ልንጠብቅ ይገባል። ጌታ የተመሰገነ ይሁን። በእርሱ ዘንድ ነው በረከት ያለው፣ በእርሱ ዘንድ ነው ፈውስ ያለው ወገኖች። እርሱን የጠበቀ ሊያፍር አይችልም። መንከራተት አያስፈልጋችሁም ወገኖች። የትም ሁኑ እሱ ይመጣል።
የትም ውስጥ ብትገቡ እሱ ይመጣል። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዳዊት ምድረ በዳ ላይ ነበረ ይላል። ምድረ በዳ ጫካ ውስጥ ነበረ ይላል። ተስፋ ቆርጦ በጣም በቃ በሞትና በሕይወት መካከል ሆኖ እያዘነ ልቡ ተሰብሮ ባለበት ጊዜ እግዚአብሔር ነቢዩ ጋድን ምድረ በዳ ላከለት ይላል። ከዛ በኋላ ቀጥሎ ደግሞ አብያታር ካህኑ መጣ ይላል። ወገኖች፣ እነዚህን የላካቸው ማን ነው? እግዚአብሔር ነው። እናንተም የትም መሄድ አያስፈልጋችሁም። ሊፈውሳችሁ ከፈለገ እዛው ያላችሁበት ድረስ ይመጣል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወገኖች፣ መሰረት ያላቸው ሰዎች ወዴትም አይንገዋለሉም። መጽሐፍ ቅዱስ ምሳሌ ምዕራፍ 1 ቁጥር 33 ላይ ምን ይላል? የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራና ከስጋት ያርፋል ይላል። ጌታ የተመሰገነ ነው። ክርስቶስን የሚያውቁ ሰዎች በእርሱ ረክተው ምን ይሆናሉ? በእርሱ ጸንተው ይኖራሉ። በክርስቶስ ላይ ያድጋሉ፣ ያንጻሉ እንጂ ወገኖች ሆይ አይፈርሱም። ወገኖች ሆይ አንዳንድ ሰዎች ይህንን እያፈረሱ ሌላ፣ ያንን እያፈረሱ ሌላ፣ ሌላ መሰረት ሲገነቡ ይኖራሉ። ቤተ ክርስቲያን ወገኖች ሆይ በሀገርም በትውልድም የትም ቦታ ችግር የሚገጥማት አዲስ መሰረት ሁልጊዜ መጣል ነው ወገኖች ሆይ። እግዚአብሔር ደግሞ አዲስ መሰረት ከመጣል እግዚአብሔር ይጠብቃል። ነገር ግን በተመሰረተው ላይ እየታነጽን ማደግና መጽናት እንዲሆንልን ወገኖች እኔ ጸልያለሁ። በዛው በተመሰረተው ሐዋርያትና ነቢያት፣ ክርስቶስ መሰረት ሆኖ ሐዋርያትና ነቢያት በመሰረቱት መሰረት ላይ በዚያ ላይ እንድናንጽ ጌታ ይርዳን። የተጠራነውም በዚያ በተመሰረተው መሰረት ላይ እንድናንጽ እንጂ እኛ ሌላ ነገር እንድንመሰረት አልተጠራንም። እግዚአብሔር ማስተዋል ይስጠን። ቁጥር 15 የሚናገረው ምንድን ነው? ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ወደ ክርስቶስ ነው ማደግ ያለብን። ወደ ሐዋርያት፣ ወደ ነቢያት፣ ወደ አስተማሪዎች አይደለም ማደግ ያለብን። ማደግ ያለብን ወደ ክርስቶስ ነው። በጣም ብዙ ሰዎች ወደ ሰው አድገዋል። ወደ ክርስቶስ ራስ ወደ ሆነው ወደ ክርስቶስ እውነትን በፍቅር እየያዘን ይላል። በጣም ብዙ ሰዎች እውነት አላቸው፣ እውነት አላቸው። እውነትን ግን በጠብ ነው የሚገልጡት። እውነትን በስድብ፣ በማንጓጠጥ፣ በማዋረድ፣ በማንቋሸሽ ነው። ወገኖች ሆይ ሰው እንዲለወጥ አይደል የተፈለገው? ሰው እንዲለወጥ እውነት ይዘናል አይደል? ያንን እውነት ግን በፍቅር ይላል። እውነት ይዘናል። አዎ፣ እውነትን በፍቅር። የእግዚአብሔር ቃል እውነትን በፍቅር ስለመያዝ ሲናገር ይስሐቅ የአባቱ ጉድጓዶች ናቸው፣ የራሱ ጉድጓድ ናቸው፣ የአባቱ ጉድጓድ ናቸው። እውነት አለው። ቢከስ ወደ መንግስት ቢሄድ ይችላል። ነገር ግን በገፉት ጊዜ እየተወላቸው ሄደ ይላል። ፍቅር ማለት የራስ የሆነን ነገር መተው ነው። እግዚአብሔር ይርዳን ወገኖች ሆይ በጌታ በኢየሱስ ክርስቶስም ለሁላችን። ፍቅር ማለት እውነት አለኝ፣ እውነትንማ እንደው መጨረሻ ልክ አስገብቼ ነው እንጂ እንትን አድርጌ ነው እንጂ እንደዚህ አይደለም። እውነትን በፍቅር እየያዝን፣ እውነትን በፍቅር እየተናገርን፣ ሰውን እየለወጥን፣ ሰውን በፍቅር እየተመለከትን ወደ ክርስቶስ እንደግ ይላል። ጌታ የተመሰገነ። ምን ማለት ነው ወደ ክርስቶስ እንደግ ማለት ወገኖች ሆይ? ሁላችንም ውስጣችን የገባ እውነት አለ፣ ህይወት አለ። ያንን እንጠብቅ ማለት ነው። የገባውን እውነት ከዚያ ጋር እንጣበቅ ማለት ነው። ጌታ የተመሰገነ እና ያንን ህይወት በማወቅ ወደ ክርስቶስ እንጣበቅ ማለት ነው። እንዴት ነው የምናውቀው? ያንን እውቀት ያንን ህይወት እንዴት ነው የምናውቀው ካልን የሆነ ሰው መጥቶ ሲያስተምረን ማለት አይደለም። የተገለጠ ነው ወገኖች። ምን ማለት ነው ታዲያ? ወደዚህ እውነትን በፍቅር እየያዝን ወደ ክርስቶስ የምናድገው እንዴት ነው ያለን እንደሆነ ወገኖች፣ የተሰወረ ነገር ስውር አይደለም፣ ድብስብስም አይደለም፣ እንደገና የተምታታ ነገርም አይደለም። መጽሐፍ ቅዱስ እርስ በርሳችሁ ይላል። ወገኖች ሆይ በአዲስ ኪዳን ከብሉይ ኪዳንም የተወሰነ አለው 45 ጊዜ እርስ በርሳችሁ ይላል። ክርስቶስ ስራውን ሰርቶ ሄደ። ከዛ በኋላ ያደረገው ነገር ምንድን ነው? እርስ በርሳችሁ የሚል ነው። እርስ በርሳችሁ አገልግሉ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተጠያየቁ፣ እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ ተሰጣጡ ነው። ስለዚህ ይሄ እውነትን በፍቅር እየያዝን ወደ ክርስቶስ፣ ወደ ሙሉ ሆነው ወደ ክርስቶስ፣ ራስ ወደ ሆነው ክርስቶስ እንዴት ነው የምናድገው ካልን እርስ በርሳችን ይሄንን ህይወት በመካፈልና በመግለጥ ነው ወገኖች። ስንገናኝ ይሄንን ህይወት በመጫወት፣ ስንጸልይ ይሄንን ህይወት በመጸለይ፣ ስንዘምር ይሄንን ህይወት በመዘመር ነው ወገኖች።
ወደዚህ እውነት የምንደርሰው። ጌታ የተመሰገነ። ወደዚህ ህይወት እያደግን እንመጣለን። ጌታ የተመሰገነ። እርስ በርሳችን እየተያያዝን ራስ ወደሆነው ወደ ክርስቶስ ምን እናደርጋለን? እናድጋለን። ምን ስናደርግ? እርስ በርሳችን አብረን ክርስቶስን ስንዘምር፣ እርስ በርሳችን አብረን ክርስቶስን ስንጸልይ፣ እርስ በርሳችን አብረን ክርስቶስን ስንነጋገር፣ እርስ በርሳችን ስንከባበር፣ ስንዋደድ፣ እርስ በርሳችን ስናገለግል ፍጹም ወደሆነው ክርስቶስ ምን እናደርጋለን? እናድጋለን። ለምን? ክርስቶስ መጥቶ እኛን እኮ ነው ያገለገለው። ራሱን እኮ አላገለገለም። አገልግሎት ማለት እኮ ሌላውን ማገልገል ማለት ነው። ጌታ የተመሰገነ። እርስ በርሳችን ስንተናነጽ፣ እርስ በርሳችን ክርስቶስን ስንዘምር፣ እርስ በርሳችን ክርስቶስን ስንጸልይ፣ እርስ በርሳችን ቃሉን ስናወራ፣ ስንወያይ፣ ወገኖች ሆይ ክርስቶስ በሕይወታችን ራስ ሆኖ ይገለጣል ማለት ነው። ጌታ የተመሰገነ ነው። ቁጥር 16 ደግሞ ምን ይላል? ከእርሱ የተነሳ አካል ሁሉ እያንዳንዱ ሁሉ እየተጋጠመ እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ጌታ የተመሰገነ ነው። እንግዲህ ምን ማለት ነው? የምንበላው በአፋችን ነው። የሚበላው በአፋችን ነው። በእጃችን አንስተን በአፋችን እንበላለን። ነገር ግን የምንበላው ለእግራችን ሁሉ ይደርሰዋል፣ ለአካላችን ሁሉ ይደርሰዋል። ጌታ የተመሰገነ ይሁን። እኛ ደግሞ የክርስቶስ አካል የክርስቶስ ቤተሰብ አንድ ነን። አንዱ የሚያደርገው ጥፋት ለሁላችንም ነው። አንዱ የሚያደርገው በረከት ለሁላችንም ነው። ስለዚህ የተያያዝን ነን። ይቺ አካሌ ብትታመም ሁሉ አካል ይታመማል። ይቺ አካል ብትከብር ሁሉ ይከብራል። አንድ አካል ነን በክርስቶስ ወገኖች፣ የተለያየን አይደለንም። ጌታ የተመሰገነ ነው። ስለዚህ አንድ አካል ስለሆነ ምን ልናደርግ ይገባል? አካሉን ልንጠብቀው ይገባል። ሊጠበቅ ይገባል። የምንበላው ምግብ ለአካላችን ሁሉ እንደሚደርስ የክርስቶስ ቤተክርስቲያንም ልክ እንደዛ ናት። ሕያው ናት ወገኖች። ቤተክርስቲያን organization አይደለችም፣ organism ናት ወገኖች። ምን ማለት ነው? ድርጅት ሳትሆን ሕይወት ያላት ህዋስ ናት። ጌታ የተመሰገነ ሕይወት ያላት ናት። እርስ በርሳችን ይህንን ሕይወት እየተካፈልን በሄድን ቁጥር እያደግን እየሰፋን እንሄዳለን። ጌታ ይመስገን። እያንዳንዱ ክፍል የራሱን ስራ እያከናወነ ይላል። እጅ የራሱን ስራ መስራት አለበት። እግር የራሱን ስራ መስራት አለበት። ዓይን የራሱን መስራት አለበት። ሁላችንም ልክ እንደዚህ ሆነን በእግዚአብሔር ቤት ሁላችንም አካል አይደለንም፣ ብልት ነን። አንተ ምናልባት ጥፍር ልትሆን ትችላለህ። አንተ ምናልባት ዓይን ልትሆን ትችላለህ። አንቺ ጉበት ልትሆኝ ትችላለሽ። አንተኛው ጥርስ ልትሆን ትችላለህ። ሁሉ አንድ ላይ ሲገጣጠም አካል ይባላል። ሁሉ አንድ ላይ ነው አካል የሚባለው። ሁላችን ግን እጅ ብቻ ግን አካል አይባልም፣ ብልት ነው የሚባለው። የዶሮ ብልቶች አይደለም የምንለው፣ 12 የዶሮ ብልቶች አሉ እንላለን። ሁሉ አንድ ላይ ሲሆን ምን ይባላል? አካል። ሲለያይስ ብልት። ስለዚህ እኛ ምንድነን? አካል አይደለን፣ ብልት ነን። ብቻችንን ምንም ልንፈጥር አንችልም ወገኖች። ስለዚህ አገልጋይ ያገለግላል፣ ያገለግላል፣ ያገለግላል። ለምን? ቅዱሳንን ያገለግላል፣ ያገለግላል። ለምን? ስራው ስለሆነ፣ የተጠራው ለአገልግሎት ስለሆነ። ሁሉም የራሱ ስራ አለው። ሁሉም የራሱን ስራ ያከናውን ነው እያለ ያለው። ሁላችንም የተሰጠንን የአካሉን ክፍል ድርሻችንን ልንወጣ ይገባል። ያን ጊዜ ወደ ፍጽምና እንመጣለን ነው እያለ ያለው። ወገኖች ሆይ በተጠራንበት መጠራት እንመላለስ። ለአንድነት ተጠርተናል። ይሄንን የመንፈስን አንድነት ምን ማድረግ አለብን? ልንጠብቀው ይገባል። ጌታ የተመሰገነ ነው። በባህሪ እንጠብቀው፣ በአስተምህሮ እንጠብቀው፣ በጸጋ ስጦታዎች፣ በአገልግሎቶች እንጠብቀው። ወገኖች ጌታ ይርዳን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እና ሐዋርያ ጳውሎስ ይህንን ከተናገረ በኋላ ቁጥር 19 ላይ ግን ዘወር ብሎ ምን ይናገራልኝ? እያመዛዘነ በክርስቶስ የሆኑትንና በክርስቶስ ውስጥ ነው ያልተለወጡትን ሰዎች ሲናገር ምን ይላል? ቁጥር 19 ላይ ከእግዚአብሔር ሕይወት ራቁ፣ ደንዝዘውን በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ወገኖቼ ሆይ እርኩሰት መቼም አይሞላም። ምንም ብትጠቀጥቁት ሊሞላ አይችልም። እርኩሰትን መለማመድ ከጀመራችሁ አንዴ ትጠቀጥቁታላችሁ እንጂ የእርኩሰት አይነት መቼም ሊሞላ አይችልም። ሲኦል ማለት ነው፣ የማይሞላ ማለት ነው ወገኖች ሆይ እርኩሰትን በተመለከተ ሰዎች በጣም በትንሽ ነው የሚጀምሩት። በትንሽ ይጀምራሉ። ከዛ በኋላ ሊወጡ አይችሉም። አንዳንዶች ኮምፒውተር ውስጥ ይገቡና ኢንተርኔት ደግሞ ምንድን ነው፣ system ኡ ምንድን ነው፣ ምን እየሰሩ ነው፣ እስቲ ጉዳያቸውን ልመልከት ብለው በትንሽ ይጀምራሉ። በተወሰነ ነው ፖርኖግራፊ የሚጀምሩት። በጥቂቱ ይጀምራሉ። ምንድን ነው እስቲ ጉዳያቸውን ልየው ብለው ይጀምራሉ። ከዛ ጉድጓዱ አይሞላም።
ከዛ አንድ ስትጨምሩ እነሱም አንድ ሲጨምርላችሁ በሌላ ገመድ ስትታሰሩ ወገኖች፣ ከዛ ሰዎቹ በእግዚአብሔር ምሕረት አንድ ቦታ ላይ ካላቆሙ በስተቀር ሊወጡ አይችሉም ወገኖች። የእርኩሰት ፍላጎቱ በውስጡ እየጨመረ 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 ይሄዳል ወገኖች። በእርኩሰት የተያዙ ሰዎች በእግዚአብሔር ቸርነት አንድ ቦታ ላይ ካላቆሙ በስተቀር ወገኖች ሆይ ሊወጡ አይችሉም። ጨለማ ነው ወገኖች፣ ሲኦል ነው፣ የማይሞላ ነው። በሰለጠኑ አገሮች sex industry ነው የሚሉትኝ ወገኖች ሆይ በቃ ቢዝነስ ነው። ከዚህ ጀርባ ሆኖ ቢዝነሱን ደግሞ ያውቁታል። ቢሊዮንን ወገኖች ሆይ ሊቆጠር የማይችል በትሪሊዮን የሚያጭዱ ሰዎች አሉ ወገኖች ሆይ። በሰዎች ድካም እየተጠቀሙ ይሄንን የሚያደርጉ ሰዎች አሉ። መጀመሪያ በነፃ ነው የሚልኩላችሁ። ከዛስ በነፃ ይልኩላችኋል። ከዛ በነፃ ይሰጧችኋል። ታያላችሁ። እስቲ ጉዳቸውን ልይ ብላችሁ በራሳችሁ ከፍታችሁ ትገባላችሁ። በራቸውን ከፍታችሁ ትገባላችሁ። ከዛ በደንብ ልክ ስትገቡ ወገኖች ሆይ እንደተያዛችሁ ያውቃሉ። ልትወጡ እንደማትችሉ ያውቃሉ። ወገኖች ሆይ አንድ ሰው መረብ ይይዝና ወይንም ደግሞ አንድ ሰው ብቻውን ለማጥመድ፣ አሳ ለማጥመድ እዛ ማጥመጃው ላይ የሆነ ነገር ያደርግና ምን ያደርጋል? ወደ ባህር ይጥለዋል። ከዛም በኋላ ይጠብቃል። አሳ መጠመዱን የሚነግረው እራሱ አሳው ነው። አሳው ይነግረዋል። እጁ ላይ ፈርገጥ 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 ሲል እየጎተተ ያወጣዋል ማለት ነው። መጀመሪያ በነፃ ይሰጧችሁና የተወሰነ ትንሽ እየታያላችሁ፣ ከዛም በኋላ ደስ እየተሰኛችሁ፣ ከዛ በኋላ እየጨመራችሁ እየጨመራችሁ እየጨመራችሁ፣ ከዛ በኋላ አሳው ከተያዘ በኋላ ጎትቶ ማውጣት ነው ወገኖች ሆይ። ልክ እንደዚሁ በመረባቸው መግባታቸውን ሲያውቁ፣ ልክ በመረባቸው እንደተያዛችሁ ሲያውቁ፣ አሁን ካርድህን አውጣ፣ አሁን ክፈል ይሏችኋል። አሁን የግድ መክፈል አለባችሁ። እርኩሰትን የጀመሩ ሰዎች በጣም በትንሽዬ ነው። እስቲ እንደው ምንድን ነው እየሰሩ ያሉ ብለው በትንሽዬ ነው መግባት የጀመሩት። ከዛም በኋላ ሊወጡ የማይችሉበት፣ ከዛም በኋላ መክፈል ይጀምራሉ። በነፃ የተሰጣቸው ሰዎች አሁን ልክ ወጥመድ ውስጥ ሲገቡ መያዛቸውን ሲያውቁ ካርድ አውጣ ክፈል ይሏቸዋል፣ ያስከፍሏቸዋል። ከዛ በኋላስ እየጨመረ ይሄዳል። ቀስ እያደረጉ ከዛ ሰውየው ሊወጣበት የማይችልበት አዘቅት ውስጥ ይገባል፣ ረግረግ ውስጥ ይገባል ወገኖች። ይሄ በጣም በቃ ይሄ ውጭ ያሉ ሰዎች ብቻ አይደለም። እዚህ በእግዚአብሔር ቤት ውስጥ ያለን ሰዎች፣ በእግዚአብሔር ቤት ያለን ሰዎች ችግራችን ነው ወገኖች። እሁድ እሁድ ቁጭ ብለው ፖርኖግራፊ የሚመለከቱ ሰዎች አሉ። ልንገራችሁ፣ የ sex industry ድርጅት በዓመት አንድ ጊዜ ብቻ ነው የሚዘጋው። የ Valentine Day ብቻ ነው። ሳምንቱ ሙሉ በጣም ይታያል። ኃይለኛ company ነው። በጣም ኃይለኛ ቢዝነስ ያለው company ነው። ነገር ግን ከሳምንቱ ውስጥ በጣም የሚታየው እሁድ ነው። በእሁድ በጣም በጣም ብዙ በስንትና ስንት ሚሊየን ነው የሚያየው። እና ቤታቸው ቁጭ ብለው ይሄንን የሚለማመዱ ሰዎች አሉ። ሲጀምሩ ምንድን ነው ያደረጉት? ቀስ አድርገው ነው በቃ አንዲት እስቲ ምንድን ነው ደግሞ ይሄ ነገር ብለው፣ እርኩሰት የማይሞላ ሲኦል ነው ወገኖች ሆይ። ከዛ በኋላ ሊወጡ አይችሉም፣ ተይዘዋል ወገኖች ሆይ። ይሄ በእግዚአብሔር ቤትም ያሉ ሰዎች ችግር ነው። የፖርኖግራፊ ችግር፣ የእርኩሰት ችግር በእግዚአብሔር ቤት ያሉም ሰዎች ችግር ነው። የውጮቹ ብቻ፣ ስለ ውጮቹ የምናወራው አይደለም። ይሄ የውስጣችን ዜና ነው፣ የምንሰማው ነው፣ የምናየው ነው። እኔ እንኳን ስንት አውቃለሁኝ ወገኖች ሆይ። እግዚአብሔር ምሕረት ያደርግልን። በእግዚአብሔር ቸርነት አንድ ጊዜ መውጣት ካልቻለ ይሄ ሰው ከዛ በኋላ ምንድን ነው የሚሆነው ወገኖች ሆይ? በዚያ ወጥመድ ውስጥ ህይወቱ ያልፋል ማለት ነው ወገኖች ሆይ። ይሄ life style ነው። አንድ ራሱን የቻለ የህይወት ዘዬ ነው ወገኖች ሆይ። ለምንድን ነው ሰዎች እርኩሰትን ለማድረግ ተላልፈው የሚሰጡት ወገኖች? ምክንያታቸው ምንድን ነው? ለዚህ ተላልፈው የሚሰጡበት ካልን ምክንያታቸው ብርሃን ወደ ምድር መጥቷል። እግዚአብሔር ብርሃንን ልኳል። ይሄንን ብርሃን እንድናውቅ አይምሯችን ተሰጥቶናል። እግዚአብሔርን ለማወቅ እግዚአብሔር አይምሮን ፈጥሮልናል ወገኖች። እግዚአብሔርን ለማወቅ የተፈጠረ አይምሮ፣ እግዚአብሔርን እንድናመልክበት፣ እግዚአብሔርን እንድናውቅበት የተሰጠ አይምሮ እግዚአብሔርን አላውቅበት ካልን፣ እግዚአብሔርን አናመልክ ካልን፣ እግዚአብሔር እራሱ ለማንወደው ነገር ራሱ አሳልፎ ይሰጠናል። መጽሐፍ ቅዱስ እሱን ነው የሚናገረው። እግዚአብሔር እራሱ እንድንወደው እንድናመልከው ካልፈለግን ለማይረባ ነገር አይምሮ አሳልፎ እንደሚሰጠን የእግዚአብሔር ቃል ይናገራል። ላንብብላችሁ። ሮሜ ምዕራፍ 1 ቁጥር 18 ጀምሮ ላንብብላችሁ።
እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔርን ላልፈለጉ ሰዎች፣ እግዚአብሔርን ለማይፈልጉ ሰዎች፣ እግዚአብሔርን አናመልክም ለሚሉ ሰዎች የእግዚአብሔር ቁጣ ከሰማይ ይገለጣል። የእግዚአብሔር ቁጣ ሁለት ነው። በምድርም ላይ ያገኝሃል፣ ስትሄድም ሰማይ ያገኝሃል፣ አይለቅህም። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚገባውን በእርሱ ዘንድ ግልጥ ነው። እግዚአብሔር ግልጥ አድርጎ ራሱን ገልጦ ልኳል። ሊታወቅ የሚገባውን የሚቻለውን ነገር ሁሉ ልኳል። የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ይላልኝ፣ ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ፣ አያውቁም አይደለም፣ እግዚአብሔርን እያወቁ ይላል። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውሉም ሆኑ፣ ልባቸውም ጨለመ። የሚገርም ነው። ጥበበኞች ነን ሲሉ ደነዘዙ፣ ደንቆሮች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ በወፎችና በአራት እግር ባላቸው በሚንቀሳቀሱ መልክም ለወጡ ይላል። አያውቁም አይደለም፣ እያወቁ ነው የሚለው ወገኖች። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት እርኩሰት አሳልፎ ምን አደረጋቸው? ሰጣቸው። ወገኖች፣ ለደካማ ኃይልን ይሰጣል ይላል መጽሐፍ ቅዱስ። ለማያውቁ እግዚአብሔር ይረዳል ነው የሚለው። ለደፋሮችስ ቅጣት አለው። እነዚህ የማያውቁ አይደለም፣ እያወቁ ነው የሚለው። መጀመሪያ ሰው ሲፈጠር በአይምሮ ሙሉ ሰው ሆኖ ነው የተፈጠረው። እግዚአብሔርን የማያውቅ ሆኖ አይደለም። ወገኖች ሆይ፣ እምቢ ስንል ነው ይሄንን ጽፎ በመጽሐፍ ቅዱስ የሰጠን እንጂ ቅድሚያ መጽሐፍ ቅዱሱ ሕሊና አይምሮ ነው። የሰው ትልቁ ፍርድ ቤት ወገኖች ሆይ ሕሊናው ነው። አይምሯችን ትንሿ ፍርድ ቤት ነው። ትልቁ ፍርድ ቤት ስንሄድ እንገናኛለን ላይ። ወገኖች ሆይ፣ የሰው ሕሊና ትንሿ ፍርድ ቤት ናት። ዋናው ፍርድ ቤት እንሄዳለን። ይነግረናል። እውነት ምንድን ነው? እርኩሰት ምንድን ነው? እግዚአብሔር ምንድን ነው? ይነግረናል። ሮሜ ምዕራፍ 2 እኮ የሚናገረው እሱ ነው። በአእምሯቸው እግዚአብሔር እያለ ነገር ግን አእምሯቸው ሲካሰስ ይላል እዚህ የሚናገረው። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው ይላል። ከዛስ ምን ይላል? ቁጥር 25፣ ይህንንም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረን ስላመለኩና ስላገለገሉ እርሱም ለዘላለም የተባረከ ነው፣ ለክፉ ነገር አሳልፎ ሰጣቸው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶች ለባህሪያቸው የሚገባውን ትተው የማይገባውን ለወጡ። እንዲሁ ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አደረጉ። በስህተታቸውም የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርም ለማወቅ ባልወደዱ መጠን፣ አያችሁት? እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ልንገራችሁ፣ ወንድ ከሴት ጋር መርካት ስላልቻለ ይህ በቂ አይደለም፣ በቃ ወንድ ከሴት ጋር ተኝቶ መርካት በቂ አይደለም ብለው ከውሻ ጋር ይተኛሉ። ወንድ ከሴት ጋር መተኛት በቂ አይደለም ብለው ከእንስሳ ጋር ይተኛሉ። ወገኖች፣ golden shower የሚባል አለ። Golden shower ማለት ምን ማለት ነው? አንዱ ወንድ አንደኛ ወንድ ላይ ሽንቱን ይሸናበታል። ሴክስ ነው። Golden shower ይባላል። የእርኩሰት አይነት ነው ወገኖች ሆይ። እና በፍትወት ልክ ሲቃጠሉ የሚያደርጉትን፣ ወንድ በሴት አይረካም፣ ሴት በወንድ አትረካም። በቃ በቂ አይደለም ወገኖች ሆይ። እና አንዱ በአንዱ ላይ ይሸናል። የእርኩሰት አይነት ነው። ወንዶች በወንዶች ተቃጠሉ ይላል። ወገኖች፣ ይሄ ከየት ነው የጀመረው ስንል በአንዴ ዝል ብለው የገቡበት ነገር አይደለም። ቀስ እያለ ቀስ እያለ ቀስ እያለ የገቡበት ነገር ነው ወገኖች። ሮሜ የሚናገረው ይሄንን ነው። ቀስ ብላችሁ የምትጀምሩ ሰዎች በእግዚአብሔር ቸርነት መውጣት ካልቻላችሁ የማትወጡበት አዘቅት ውስጥ፣ ጨለማ ውስጥ፣ ሲኦል ውስጥ ነው የምትወርዱት ወገኖች ሆይ። እግዚአብሔር ምሕረት ያድርግልን። ልንወጣ ይገባል። ይሄ እርግማን ነው፣ እርኩሰት ነው ወገኖች ሆይ። እና በቤታችንም ውስጥ በቤተ ክርስቲያን ውስጥ የሚሰማ ትልቁ ዜናችን ነው። እግዚአብሔርን ለማምለክ ባልወደዱ መጠን አሳልፎ ሰጣቸው ይላል። እግዚአብሔር አሳልፎ ይሰጣል። እግዚአብሔርን እንድናመልክ ነው የመጣ ነው። እምቢ ካልን ለማይረባ አይምሮ አሳልፎ ይሰጣል። እሺ፣ ወደ ትምህርታችን ስንመለስ ኤፌሶን ምዕራፍ 4 ቁጥር 20 ላይ እናንተ ግን ይላል፣ እናንተ ግን ክርስቶስን እንደዚህ አልተማራችሁትም። አሕዛብ እንደዚህ ናቸው፣ እናንተ ግን በክርስቶስ ምንድን ናችሁ ይላል? አዲስ ናችሁ ይላል። ጌታ የተመሰገነ ነው። አዲስ ናችሁ። አሕዛብ እንደዛ ናቸው፣ እናንተ ግን የተለወጣችሁ ናችሁ፣ በክርስቶስ አዲስ ናችሁ ይላል።
የተጠየቅነው አሮጌውን ሰው አስወግደን አዲሱን ሰው እንድንለብስ ነው። ወገኖች ሆይ፣ አሮጌ ሰው ማለት ማን ነው ባልን ጊዜ አሮጌ ሰው የሆነ ሰውዬ አይደለም፣ የህይወት አይነት ነው። ህይወት ነው ወገኖች ሆይ። አዳማዊ ብለው ይጠሩታል ወገኖች ሆይ። አዲሱ ሰው ደግሞ አንድ አዲስ ሰው ነው። ይሄም ምንድን ነው? ይሄም ህይወት ነው። አሮጌም የተባለው አዲስም የተባለው ወገኖች ሆይ አንድ ሰውዬ ሳይሆን የህይወት አይነት ነው። አሮጌ ሰው የተባለውም አዲስ ሰው የተባለውም አንድ የህይወት አይነት ነው እንጂ የሆነ ሽማግሌ ሰውዬ የሆነ ወጣት ሰውዬ አይደለም። ክርስቶስ የመጣው ደግሞ አንድን አዲስ ሰው በራሱ ይፈጥር ዘንድ ነው የመጣው። ጌታ የተመሰገነ ነው። ሁለቱም ህይወት ናቸው። አሮጌውም ሰው ህይወት ነው፣ አዲሱም ሰው ህይወት ነው። ወገኖች የሆነ ሰውዬ አይደለም። ወገኖች፣ አሮጌ ሰው ማለት ያላመነ የሚኖርበት፣ አሕዛብ የሚኖሩበት ህይወት ማለት ነው። እኛ ድሮ የምንኖርበት ህይወት ማለት ነው። ጌታ የተመሰገነ ነው። ሌላ ነገር አይደለም። አሮጌ ሲባል አዲስ ሲባል የሆነ ከውጭ ነገር ልጠብቁ እኛ ድሮ የምንኖርበት፣ አሕዛብ የሚኖሩበት፣ ሳንድን የኖርንበት ህይወት ማለት ነው። አሮጌ ሰው የተባለው ይሄ ማለት ነው። ሁሉም ሰው ውስጥ አለ። ይሄ አሮጌ ሰው የተባለና አዲስ ሰው የተባለ የትም አገር ብትሄዱ ታገኙታላችሁ። ሁሉም ሰው ውስጥ አለ። የዳነው ሰው ውስጥ አለ፣ ያልዳነው ሰው ውስጥ አለ። አሜሪካ ብትሄዱ፣ አፍሪካ ብትሄዱ፣ አውሮፓ ብትሄዱ፣ ኤዥያ ብትሄዱ መልኩን እየቀያየረ ወገኖች ሆይ አንዳንዴ ቀጭን፣ አንዳንዴ ወፍራም፣ አንዳንዴ አጭር፣ ቦርጫም የተለያየ ሆኖ መልኩን እየቀያየረ ይገለጣል እንጂ በሰው ህይወት ውስጥ ይገለጣል እንጂ የትም ሀገር ብትሄዱ አለ። አሮጌው ሰው አለ፣ አዲሱ ሰው አለ። የትም ሀገር ብትሄዱ ልታመልጡ አትችሉም ወገኖች። አዲሱ ሰው ማለት ደግሞ የክርስቶስ ህይወት ማለት ነው። የክርስቶስ ህይወት የተካፈልነው ማለት ነው። ክርስቶስን የለበሰ ህይወት ማለት ነው። አሮጌውን አውልቃችሁ አዲሱን ክርስቶስን ልበሱት። ድሮ ትኖሩበት የነበረበትን ህይወት ትታችሁ አሁን አዲሱን ማንነት ልበሱ ማለት ነው። ጌታ የተመሰገነ ነው። የትኛውም ዓለም ብትሄዱ ምን ታደርጉታላችሁ? አዲሱን ሰው ታገኙታላችሁ። ይሄ አዲስ ሰው የተባለ በክርስቶስ የዳነ የተባለ አዲሱ ማንነት የትም ዓለም ብትሄዱ ደግሞ ታገኙታላችሁ። በረሃ ውስጥ ብትሄዱ ታገኙታላችሁ። የትም ዓለም አለ ወገኖች ሆይ አንድ አሮጌ አንድ አዲስ በአንድ ሰው ህይወት ውስጥ ሁለቱም አንድ ሰው ውስጥ ስላለ ነው አሮጌውን አስወግዳችሁ አዲሱን ልበሱት የተባለው። ባይኖር ኑሮ አስወግዳችሁ ልበሱ አይልም ነበረ። የእግዚአብሔርም ቃል ሲናገር ምን ይላል? ገላትያ ምዕራፍ 5 ቁጥር 16 ላይ ምን ይላል? ነገር ግን እላችኋለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ሁለቱ ይቃወማሉ። ስለዚህ እርስ በርሳቸው ስለሚቃወሙ የምትፈልጉትን የምትወዱትን ልታደርጉ አትችሉም ይላል። ሁለቱ አሉ፣ ጦርነት ላይ ናቸው ነው እያለ ያለው። አሁን ሁለቱም ምን ያደርጋሉ? ይፋተጋሉ። ጦርነት ላይ ናቸው፣ ይታገላሉ። ለምን? እኔ ልግለጥ፣ እኔ ልገለጥ፣ እኔ ልግዛ እያሉ። አሮጌው ሰው በቃ ወጥቼ መግደል አለብኝ ይላል። ወጥቼ መሳደብ አለብኝ ይላል። ወጥቼ ማዋረድ አለብኝ ይላል። ወጥቼ መንጠቅ አለብኝ፣ መዝረፍ አለብኝ ይላል አሮጌው ሰው። አዲሱ ሰው ተው ይቅርታ አድርግ፣ ተው ምህረት አድርግ፣ ተው ቸርነት አድርግ፣ ተው ስጥ፣ ተው ይቅር በል፣ ተው ወንድምህን ውደድ የሚል ሁለቱ ኃይለኛ ጦርነቶች አሉ። ሁለቱ ከዛስ ኃይለኛ ፍትጊያ ላይ ይሆናል። ማን ያሸንፋል ያለን እንደሆነ የበላ የእግዚአብሔርን ቃል የምትበላ ከሆነ፣ የምትጸልይ ከሆነ፣ ወደ እግዚአብሔር የምትጠጋ ከሆነ፣ ከቅዱሳን ጋር ህብረት የምታረግ ከሆነ መንፈስ እያሸነፈ ይሄዳል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል አይደል የሚለው ውሎህን ይመስላል። ስታማና ስትጨረግድ እየዋልክ ፌስቡክ ላይ ተጥደህ ዩቲዩብ ላይ ተጥደህ እንደዚህ ነው እንደዚህ ነው ስትል እየዋልክ ምን ታደርግ? ውሎህ ነዋ። የተመገበ ነው የሚያሸንፈው። ወገኖች፣ ሁለት እንስሳ አንዱን መግባችሁ አንዱ ሳይመገብ ቢቀር ሁለቱን ግጠም ብትሉ የበላ ነው የሚያሸንፈው። ስለዚህ መጽሐፍ ቅዱስ ምንድን ነው? ሁለቱ ጦርነት ላይ ናቸው። ሁለቱም አንድ ሰው ህይወት ውስጥ አሉ። ምክንያቱም ሁለት ናቸው፣ ግን በአንድ አካል ውስጥ ይገለጣሉ። ሁለት ናቸው። ሁለቱ በአንዴ መገለጥ አይችሉም። ሁለቱ በአንዴ ግልጥ ብለው ሁለቱ በአንዴ ልንጠቀምባቸው አንችልም። ሁለት ናቸው፣ በአንድ አካል ነው የሚገለጡት። የሚገለጠው አንደኛው ነው። አንዳንዴ ታዲያ መንፈሳዊ ነገራችን አዲሱ ሰው ይገለጣል። አንዳንዴ ደግሞ አሮጌው ማንነታችን ይገለጣል። ድብልቅልቅ ያለ ኑሮ እንኖራለን ወገኖች። አንዳንዴ የሚገርም ነው። በቃ አዲሱ ሰው ይገለጥና በቃ ሰው ሁሉ ሲባል፣ አንዳንዴ ደግሞ አሮጌው ሰው ይገለጣል። ከየት መጣ እንላለን። ሮሜ ምዕራፍ 7 ላይ ሐዋርያ ጳውሎስ ምን አለ? ጮኸ አለ ጮኸ።
መልካሙን ማድረግ ስወድ እኔ የማልወደውን ክፉ ነገር ሳደርግ እገኛለሁ። እኔ ምን አይነት ጎስቋላ ሰው ነኝ? ለዚህ ለሞት ከተሰጠ ሥጋዬ ማን ይለየኛል? ተዋረድኩ፣ አሮጌው ሰው ተገለጠ ብሎ አለ። በቃ ወገኖች፣ አንዳንዴ እንደዚህ ተገልጦ ጉድ እንሆናለን። ለምን ሲባል ወገኖች የሚቆራረጥ ህይወት ሳይሆን ወደ ክርስቶስ በተጠጋን ቁጥር አዲሱ ህይወት ምን እያደረገ ይመጣል? እየተገለጠ ይመጣል። ስለዚህ አሮጌው ሰው እኔ ልታይ ይላል፣ አዲሱ ሰው እኔ ልገለጥ ይላል። ሁልጊዜ ምንድን ላይ ናቸው? ፍትጊያ ላይ ናቸው። ስለዚህ እናንተ እርምጃ ውሰዱ ነው የሚለው። እርምጃ ውሰዱ ይላል። ጌታ የተመሰገነ። አሮጌውን ሰው አስወግዶ አዲሱን ሰው ለመልበስ የሚያስፈልገው ምንድን ነው ወገኖች ሆይ? የአእምሮ መታደስ፣ አእምሮ መታደስ አለበት። በቃ እኔ ከዛሬ ጀምሮ አልሳደብም፣ አላማም። በቃ ከዛሬ ጀምሮ እኔ እንትን አልልም። በቃ እኔ ከዛሬ ጀምሮ በቃ ተለውጫለሁ፣ ተቀይሬያለሁ። በቃ ሀሌሉያ ጌታ ይመስገን ራካታቻቻቻ አይደለም። ሙቀት አይደለም የሚያስፈልገን፣ እውቀት ነው። ከሙቀት ወጥተን እውቀት ያስፈልገናል። መጽሐፍ ቅዱስ እሱን ነው፣ በእውቀት ነው የሚታደሰው ወገኖች። ምክንያቱም አሕዛብ የሚመላለሱት በአእምሯቸው ከንቱነት ነው ይላል። ያልታደሰ አእምሮ ነው። ምን ማለት ነው ወገኖች? ያልታደሰ አእምሮ ማለት በከንቱነት የሚመላለስ ማለት ነው። አሕዛብ የሚመላለሱት በአእምሯቸው ከንቱነት ነው። የአእምሮ ከንቱነት ማለት እግዚአብሔርን የማያውቅ፣ ሊሰራ የሚገባውን የማይሰራ የተበላሸ አእምሮ ማለት ነው። የተመደበለትን የማይሰራ ማለት ነው። የሆነ ሐሳብ ብልጭ ሲልለት፣ የሆነ ሐሳብ ብልጭ ብሎ ሲመጣለት ከየት ይምጣ ከየት ይምጣ ሳይመረምር ምን የሚያደርግ፣ የሚተገብር፣ የሚሰራ ማለት ነው። ወገኖች፣ የታደሰ አእምሮስ ምን ይሰራል ካላችሁ የተፈጠረለትን ዓላማ ይሰራል። የተፈጠረለትን ዓላማ ያከናውናል። የታየለትን ብርሃን ያያል። በዚያ አጣርቶ የሆነ ሐሳብ ሲመጣ፣ የሆነ ነገር ሲመጣ ምን ያደርጋል? አጣርቶ ለፍተሻ ተባበር ይልና ከዛ አጣርቶ ነው ወደ ውስጡ የሚያስገባው። ዝም ብሎ የመጣውን ሁሉ አግተልትሎ አያስገባም። ወገኖች፣ አንዳንድ ሰዎች ሐኪም የከለከላቸውን ምግብ ይበሉና ህመም ላይ ይወድቃሉ። እንደዛ ማለት ነው። አንድ ነገር በሚመጣበት ጊዜ ምን ያደርጋሉ? ያጣራሉ። የታደሰ አእምሮ ማለት እሱ ማለት ነው። ወገኖች ሆይ፣ ወፍ ራሳችን ላይ ቤት እንድትሰራ አልተፈቀደላትም፣ ግን አትበርም ማለት አንችልም። መከልከል እንደማንችል ሁሉ ልክ እንደዚሁ የእግዚአብሔር ብርሃን፣ የእግዚአብሔር ሕይወት ወደኛ መጥቷል። ያን የተካፈልነውን ሕይወት አእምሯችን የሆነ ነገር በሚመጣ ጊዜ ወገኖች ሆይ scan ያደርጋል፣ ፍተሻ ያደርጋል። Scan ያደርግና ትክክለኛ ያልሆነ ነገር ሲመጣ ወዲያውኑ ከየት እንደመጣ ስለሚያውቅ ምን ያደርጋል? መርምሮ አጣርቶ ወደ ቆሻሻ ቦታ ይጥለዋል ማለት ነው። ጌታ የተመሰገነ። የታደሰ አእምሮ እንደዛ ነው። ምንም እናንተ እንድትጨነቁ አያስፈልግም። የታደሰ አእምሮ ማለት እራሱ ስራውን ይጨርሳል፣ እራሱ ስራውን ያደርጋል። ጌታ የተመሰገነ ነው። ከላይ ከሆነ ምንጩን ይመረምርና ያጣራና ወዲያውኑ ወደ አካል ውስጥ ያስተላልፋል፣ ይቀበላል። ከተቀበለ በኋላ በብልቶቻችን በአካላችን ውስጥ ይገልጠዋል። ጌታ የተመሰገነ ነው። የመጣው ነገር ከሰማይ ከሆነ፣ በታደሰ አእምሮ በኩል የመጣ ከሆነ፣ ከእግዚአብሔር ዘንድ ከቃሉ በኩል የመጣ ከሆነ ይመረምርና ይፈትሽና scan ያደርግና ወደ አካሉ ይለቀዋል። አካል ደግሞ በስራ መልክ ይገልጠዋል። ወገኖች፣ ጌታ የተመሰገነውን። የታደሰ አእምሮ መርምሮ ፈትሾ ነው የሚያስገባው። ያልታደሰ አእምሮ ዝም ብሎ የመጣውን ሁሉ ያግበሰብሳል። ወገኖች ሆይ፣ እንደዚህ ነው እያለ እየተናገረ ያለው ጌታ። ክርስቲያን ደግሞ የታደሰ አእምሮ ሊኖረው ያስፈልጋል። የሚታደሰው በምንድን ነው? በእውቀት ነው። እነግራችኋለሁ። ያለፈውን በስጋ ሕይወታችን በብልቶቻችን ምን ያደርጋል? ያንን የመጣለትን ነገር ይገልጣል ማለት ነው። ምንድን ነው ታዲያ የክርስቲያን ችግር? ይሄንን እንዳያደርግ የክርስቲያን ችግር ምንድን ነው? በውስጡ አዲሱ ሰው ስለሌለ ነው? ስላላመነ ነው? ስላልተካፈለ ነው? አይደለም። አሮጌው ሰው ስላልታደሰ ነው ወገኖች። አሮጌው ሰው አልታደሰም። ምን ማለት ነው? በጣም ብዙ ክርስቲያን በተባረከ መንፈስ፣ በተረገመ አይምሮ፣ ባልተለወጠ አይምሮ ነው የሚመላለሰው። በዳነ መንፈስ፣ በተባረከ መንፈስ፣ በተረገመ አይምሮ፣ ባልተለወጠ አይምሮ፣ በአሮጌው ሰው ማንነት ነው የሚመላለሰው። በአሮጌ አቅማዳ አዲሱን ወይን እንደ መክተት ማለት ነው፣ ይፈነዳል ይላል የእግዚአብሔር ቃል። ይሄ ነው። በተረገመ ባልተለወጠ አይምሮ ስለምንመላለስ ነው። ችግራችን ያለው ልባችን ጋር ሳይሆን አይምሯችን ላይ ነው ወገኖች። አዲሱን ሕይወት ይዘን የምንኖረው ግን በአሮጌው ሕይወት ነው የምንኖረው፣ በአዲሱ ሕይወት አይደለም።
ለምን? አእምሯችን አልታደሰም። አእምሯችን አልተለወጠም። ወገኖች ሆይ፣ በአእምሯቸው መታደስ አለባችሁ እያለ አእምሯችን አልተለወጠም። በአሮጌ ማንነት ነው። አዲስ ሕይወት በአሮጌ ማንነት፣ አዲስ ሕይወት ይዘን በመርካቶ አራዳነት ነው የምንኖረው። አይሆንም። መንፈሳዊነትና አራዳነት ተቀላቅሎብናል። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ነው የሚለው ቁጥር 20 ላይ። በእርግጥ ሰምታችሁታል፣ እውነት በኢየሱስ እንዳለ በእርሱ ተምራችኋል ይላል። ወገኖች ሆይ፣ ላንብብላችሁ። ቆላስያስ ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ምን አድርጋችሁታል? ገፋችሁታል። ውሸት አሁን እኛ ቤት church ልክ ውሃ እንደመጠጣት አይደል? ምን ችግር አለ? ላጥ ነው የምናደርገው። አሮጌውን ሰው ከስራው ገፋችሁታል፣ የተፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አዲሱ ሰው በምንድን ነው የሚታደሰው? በእውቀት ነው። በሙቀት አይደለም፣ በማለት አይደለም ወገኖች፣ በእውቀት ነው የሚታደሰው ነው የሚለው። ምንድን ነው እውቀት? የእግዚአብሔር ቃል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል አይደል የሚለው። ወገኖች ሆይ፣ የምንጠፋው በምንድን ነው? እውቀት የለንም። አሁን በቃ ብዙ የሚያስሮጠን ነገር አለ። በቃ ብዙ የሚያስሮጠን ነገር አለ ወገኖች ሆይ። ነብዩ ያስሮጠናል፣ ሐዋርያው ያስሮጠናል፣ እንትኑ ያስሮጠናል፣ የማያስሮጠን ኑሮ ያስሮጠናል። መቼ ተረጋጋን ወገኖች ሆይ? ለእግዚአብሔር ቃል ጊዜ የለንም ወገኖች ሆይ። እባካችሁ ፈውሳችን፣ በረከታችን፣ ኃይላችን ቃሉ ውስጥ ነው ያለው። በእግዚአብሔር ፍቅር ልንገራችሁ ወገኖች ሆይ፣ ልለምናችሁ፣ ልሞግታችሁ በእግዚአብሔር መንፈስ ነገራችን ሁሉ ያለው በእግዚአብሔር ቃል ውስጥ ነው። ነቢያት የተወለዱት የእግዚአብሔር ቃል ውስጥ ነው። ሐዋርያት የተወለዱት የእግዚአብሔር ቃል ውስጥ ነው። መጋቢዎች፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች የተወለዱት የእግዚአብሔር ቃል ውስጥ ነው። አንቺም የምትወለጁ የትም አይደለም፣ ነብዩ ጋር በመሄድ አይደለም። ያስፈልጋል። ነቢያቶች ያስፈልጉናል፣ ሐዋርያቶች ያስፈልጉናል። እኔም እጸልያለሁ፣ ደስ ይለኛል ወገኖች፣ በጣም ያስፈልጉናል። ነገር ግን ወገኖች ልንንከራተት አይገባም፣ ልንንከራተት አይገባም ወገኖች ሆይ። በእግዚአብሔር ቃል ውስጥ ሁሉ ነገር አለ። ስለዚህ እናንተ ግን ክርስቶስን እንዲህ አልተማራችሁትም፣ በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። ወገኖች ሆይ፣ ነፃ የሚያወጣን ትምህርት ነው። ሰው የሚድነው ክርስቶስ ተሰብኮለት ነው። የሚያድገው ግን ሰው በትምህርት ነው። ወገኖች ሆይ፣ ከእኔ የተቀበልከው ለታመኑ ሰዎች አደራ ስጥ ይለዋል ሐዋርያ ጳውሎስ። ወገኖች ሆይ፣ የምናድገው በትምህርት ነው። ነፃ የምንወጣው በትምህርት ነው። በየቸርቹ እየዞረን ኮንፍራንስ በመካፈል አይደለም። ያስፈልጋል ኮንፍራንስ፣ ነገር ግን ቁጭ ብለን ወገኖች ሆይ፣ እኛ ለራሳችን ምግብ የለንም። የሰው ምግብ ነው እድሜ ልካችን ስንበላ የምንኖረው። ሰው በልቶ ጠግቦ ወገኖች ሆይ ያላመጠውን ነው የምንበላው። ወገኖች ሆይ፣ ሰው ራሱ ተጠቅሞ ከዛ በኋላ ተጠቅሞ ያወጣውን ነው የምንጠቀመው። ወገኖች ሆይ፣ እኛ የራሳችን የሆነ ነገር የለንም። ወገኖች ሆይ፣ እባካችሁ አስተማሪ ማለት እኮ ራሱ እግዚአብሔርን ወደ ውስጡ ያስገባና የእግዚአብሔርን ቃል ይማርና ከዛ በኋላ እሱ ይጠቀምና ከተጠቀመ በኋላ አሳልፎ ለእኛ የሚሰጠን ማለት ነው። እኛ የራሳችን የሆነ ነገር የለንም ወገኖች ሆይ፣ የራሳችን የሆነ ነገር ሊኖረን ይገባል። ብዙዎቻችን ይህንን ትምህርት አላገኘነውም። እግዚአብሔር የትምህርት ዕድል ወደ ምድራችን በተለያየ አይነት መንገድ ይልካል። ነገር ግን አንጠቀምም ወገኖች ሆይ። ምንድን ነው የሚለው? እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። በእርግጥ ሰምታችሁታል። ማንን? ክርስቶስን ሰምታችሁታል ወገኖች። እውነትም በኢየሱስ እንዳለ ተምራችኋል። በማን? በክርስቶስ። ወገኖቼ ሆይ አንድ ነገር ልንገራችሁ። ክርስትና ምንድን ነው ካላችሁኝ ተጀምሮ እስኪያልቅ ድረስ ክርስቶስ ነው። አለቀ። ሌላ ነገር አይደለም። ክርስቶስ ነው ወገኖች። ተጀምሮ እስከሚያልቅ ድረስ ትምህርት ሁሉ ክርስትና ሁሉ ክርስቶስ ነው። ክርስትና ማለት ክርስቶስ ማለት ነው። ልንዘምረው ልንሰብከው የሚገባው ማን ነው? ክርስቶስ ነው። መንፈስ ቅዱስ ራሱ ከሰማይ ወርዶ የመጣው ማንን ሊገልጥልን ነው? ማንን ሊያስተምረን ነው? ክርስቶስን ነው ወገኖች። መንፈስ ቅዱስ የመጣው ስለ መንፈስ ቅዱስ ስለ ራሱ ሊናገር ሳይሆን ክርስቶስን ሊገልጥልን ነው። የእውነት መንፈስ በመጣ ጊዜ ከእኔ ካለኝ ወስዶ ለእናንተ ይነግራችኋል አለ። ስለ እኔ ይነግራችኋል እንጂ ስለ ራሱ ይነግራችኋል አላለም። ወገኖች ሆይ ወልድ መጥቶ አብን ነው የገለጠልን፣ አብን ነው የተረከልን። አብን ያየው የለም በልጁ በኢየሱስ ክርስቶስ ግን ተገለጠ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ ስታነቡት አብን ያየው የለም፣ በአባቱ እቅፍ የነበረ አንድ ልጁ ግን ምን አደረገው? ተረከው ይላል። ስለዚህ ወልድ መጥቶ አብን ነው የገለጠው።
ስለዚህ ልክ ወልድ ከሄደ በኋላ መንፈስ ቅዱስ ደግሞ የመጣው ክርስቶስን ሊሰብክልን ነው። ክርስቶስን ሊገልጥልን ነው። ክርስቶስን ሊያደምቅልን ነው ወገኖች ሆይ የመጣው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወደ እውቀት መምጣት አለብን። በአብ ያለው ሁሉ የእኔ ነው አለ ክርስቶስ። ከእኔ ካለው ሁሉ ወስዶ መንፈስ ቅዱስ ደግሞ ምን ያደርጋችኋል? ይገልጥላችኋል። ወገኖች ሆይ በክርስቶስ ልንኖር ይገባል። እውቀት ምንድን ነው? ክርስቶስ ነው። መዝሙር ምንድን ነው? ክርስቶስ ነው። ክርስትና ምንድን ነው? ክርስቶስ ነው። ሕይወት ምንድን ነው? ክርስቶስ ነው። ወገኖች እግዚአብሔር በክርስቶስ ኢየሱስ ሁሉን ነገር አጭቆ አስቀምጦታል። የዕብራውያን ጸሐፊ ምዕራፍ 4 ቁጥር 12 ላይ ሲናገር፣ አዎ በመከራ ትዳራችሁን አጥታችኋል። አዎ በመከራ ልጆቻችሁን አጥታችኋል። አዎ በመከራ ቤታችሁን አጥታችኋል። አዎ በመከራ ተፈናቅላችኋል። ጤናችሁን፣ አካላችሁን አጥታችኋል። ነገር ግን በሰማያት ተፈትኖ ያለፈ ትልቅ ሊቀ ካህን ኢየሱስ አላችሁ ይላቸዋል። ወገኖች ብዙ ነገር ላይኖረን ይችላል። ብዙ ነገር አጥተን ሊሆን ይችላል። ጤናችንን፣ ኑሯችንን፣ ትዳራችንን፣ ቤታችንን፣ ስራችንን፣ ብዙ ነገር አጥተን ሊሆን ይችላል። ነገር ግን ክርስቶስ አለን። ጌታ የተመሰገነ ይሁን። ሁሉ ነገር በክርስቶስ ውስጥ አለ። ጌታ የተመሰገነ ይሁን። ክርስትና ምንድን ነው? አገልግሎት ምንድን ነው? ህይወት ምንድን ነው? መዝሙር ምንድን ነው? Life ምንድን ነው? ሁሉ ነገር ምንድን ነው? ክርስቶስ ነው። ወገኖች እግዚአብሔር በክርስቶስ ይባርከን። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንዴት ደስ ይላል እግዚአብሔር ቃል! ሃሌሉያ! ጌታ ይመስገን። ብቀጥል ደስ ይለኝ ነበረ። እንቀጥላለን። ክብር ሁሉ ለጌታ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። የተወሰደባችሁ ይመለስላችሁ፣ ያጣችሁት ይመለስላችሁ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ስም በሞገስ ውጡ፣ በሞገስ ግቡ። እግዚአብሔር መውጣት መግባታችሁን ይባርክ። በጌታ በኢየሱስ ስም የከሰረ ዓመት አይሁንባችሁ። ተምችና ደጎቢያ ኩብኩባ የበላባችሁን ዘመን እግዚአብሔር አድሶ ይስጣችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተወሰደባችሁ ነገር ሁሉ ይመለስላችሁ። እግዚአብሔር በማስተዋል በጥበብ ይባርካችሁ። በጌታ በኢየሱስ ስም በጸጋ ይባርካችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንደገና ወደ ቤቱ ያምጣችሁ። በጌታ በኢየሱስ ስም በማትፈልጉት ነገር እግዚአብሔርን ማምለክ፣ እግዚአብሔርን መውደድ፣ እግዚአብሔርን መከተል ፈልጋችሁ በማይሆን ወጥመድ የተያዛችሁ በጌታ በኢየሱስ ስም በዚህ ቀን መውጣት ይሆንላችሁ። በኢየሱስ ስም መውጣት ይሆንላችሁ። በኢየሱስ ስም መውጣት ይሆንላችሁ። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ስም። እወዳችኋለሁ። ሻሎም።